السلام عليكم ورحمة الله وبركاته። ሰላም حبايب፣ እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ እናንተም በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁትኝ እንዴት አድርገን playlist እንደምናዘጋጅ ነው። How to create playlist። Playlist ጥቅሙ ምንድን ነው? Playlist እንዴት ይዘጋጃል? እንግዲህ አሁን በማሳያችሁ ከቪዲዮ ጋር በተያያዘ ከምናገረው ጋር በተጨማሪም በምስል እየተደገፈ ስለሆነ ለእናንተ በጣም ቀላል ነው። እንደምታዩት የኔ playlist እዩት። እኔ ቻናል ላይ ብትገቡ playlist ታገኛላችሁ። ይህ ማለት የምትፈልጉትን ምግብ ማየት ለሚፈልግ የምግብ ዝግጅት አለ። ስለ ዩቲዩብ መረጃ የሚፈልግ ስለ ዩቲዩብ መርጦ ያያል ማለት ነው። የኔን ቪዲዮ እያንዳንዱን ገብቶ የቱ ነው የዩቲዩብ የቱ ነው የምግብ ብሎ መፈለግ አይጠበቅበትም። ስለ ኬክ አለ፣ ስለ ወተት ተዋጽኦ አለ፣ ስለ ዩቲዩብ መረጃ አለ፣ ስለ አሳ፣ ስለ ዶሮ፣ ስለ ስጋ፣ ስለ ሩዝ አለ፣ ስለ ዳቦ አለ። የምትፈልጉትን በመግባት ማየት ትችላላችሁ። ታዲያ እሱን እኔ እንዴት አዘጋጀሁትኝ? ለተመልካች ቀላል ነው፣ ያግዛችኋል፣ አይሰለችም። ቻናላችሁ ላይ ገብተው በቀላሉ ያያሉ። ምክንያቱም ሁሉም ተመልካች ገብቶ ሁሉንም ቪዲዮ ያያል ማለት አይደለም። ሁሉም ተመልካች ምግብ ማየት ይፈልጋል ማለት አይደለም። ከዛ አንጻር ስታዩት ዩቲዩብ በጣም ጥቅም አለው ማለት ነው። እሺ ታዲያ እኔ እንዴት create እንዳደረኩኝ ለእናንተም ላሳያችሁና እናንተም ተጠቀሙበት። በተጨማሪም ለጀማሪ ዩቲዩበሮች ማለትም monetize ላልሆናችሁ፣ 4000 watching hour ኡ ላልሞላላችሁ እንዴት አድርጋችሁ በ group ስራ የምትጠቀሙት በዛ መሰረት ስለሆነ የግድ ያስፈልጋችኋል። የቴሌግራም link፣ የ group link ለምትፈልጉ description ላይ አስቀምጥላችኋለሁ። ስለ description ለማታውቁ በቀጣይ ትምህርቴ ስለ description፣ ስለ about፣ ስለ community ይሆናል ማለት ነው። በዛሬው ከርዕሴ ሳልወጣ ስለ playlist create ማድረግ አሳያችኋለሁ። ምስሉን አስተውሉ። የራሳችሁ ቻናል ላይ ትገባላችሁ። በመጀመሪያ የራሳችሁ ቻናል ላይ ስትገቡ ምንድን ነው የሚመጣላችሁ? Home፣ video፣ playlist አለ። ለመጀመሪያ ጊዜ playlist የምትሰሩ ከሆነ ምንም አይነት playlist አይኖርም ማለት ነው playlist ቦታ ጋር። ስለዚህ ወደ ቪዲዮአችሁ ተመለሱና ቪዲዮ ላይ የራሳችሁ ቻናል ላይ በምስሉ እያስተዋላችሁ በቀይም የማከብበት ነጥብ ነጥቡ ላይ በቀይ ያከባለው ዋናው ሀሳብ ላይ ማለት ነው። እሺ፣ ቪዲዮአችሁ ላይ በቀኝ በኩል ስልካችሁን በግራ ስትይዙ በቀኝ በኩል ጥግ ላይ ቪዲዮአችሁ ጋር ሶስት ነጠብጣብ አሉ። ሶስት ነጠብጣቡን ስትጫኑ፣ ይቅርታ ትንሽ ብቻ ጠብቁኝ። ሶስት ነጠብጣቡን ስትጫኑ የሚመጣላችሁ ጽሁፍ ምንድን ነው? Save to watching later አለ፣ save to playlist፣ delete፣ edit እና share አለ። እንግዲህ እሱ ጋር save to playlist የሚለውን በቀይ የተከበበበትን ስትጫኑ new playlist የሚል በሰማያዊ የተጻፈ ካጠገቡ የመደመር ምልክት ያለበት በሰማያዊ ይመጣላችኋል። እሱን ትጫናላችሁ። እሱን ስትጫኑ new playlist የሚል መጻፊያ ያመጣላችኋል። Title የሚል ፍዝዝ ያለ ጽሁፍ ያለበት ጋር እሱ ጋር ስለ ርዕስ ትጽፋላችሁ የምትፈልጉትን ርዕስ። እኔ እንደ ምሳሌ ጽፌበታለሁ። ከ title መጻፊያው በታች ደግሞ ቁልፍ ምልክት ጓ private የሚል አለ። ይህ private ማለት ማንም የማያየው እናንተ ብቻ የምታዩት ማለት ነው። እኛ የምንፈልገው ተመልካች እንዲያው ስለሆነ public እናደርገዋለን። Public የምናደርገው እንዴት ነው? በምስሉ እንደምታዩት በቀይ ያከበብኩበትን ካጠገቡ ያለውን ከቁልፉ አጠገብ private የሚል ጽሁፍ አለ። ከጽሁፉ ደግሞ አጠገብ ትንሽዬ ነጥብ ነገር የቀስት ምልክት የምትመስል እሷን ስትጫኗት ሶስት ምርጫ ያመጣላችኋል። Public አለ፣ unlist እና private አለ። Public የሚለውን የመጀመሪያውን ትመርጣላችሁ። ከዛ public ሆነ፣ ለሁሉም ሰው ለእይታ ዝግጁ ሆነ ማለት ነው። እዛው ላይ ያላችሁ title መጻፊያው ጋር ትጽፋላችሁ። እኔ ለምሳሌ ለጀማሪ YouTuber ጠቃሚ መረጃ ብዬ ጽፌበታለሁ። የምትፈልጉትን ከቪዲዮአችሁ አንጻር ርዕስ ስጡት። ከዛ በኋላ public አድርጉት። ከዛ create የምትለዋ በቀይ ያሰመርኩባት ትደምቃለች። Create አደረጋችሁ ማለት ነው። አንድ playlist ሰራን ማለት ነው። በድጋሚ ሌላ ቪዲዮ መደመር እፈልጋለሁ። ለምሳሌ ስለ ዩቲዩብ ከዚህ በፊት ያስተማርኩትን ማለት ነው። እንደዛ ስፈልግ ምንድነው የማደርገው? ልክ ቅድም እንዳሳየኋችሁ ከቪዲዮአችሁ አጠገብ በቀኝ በኩል ሶስት ነጠብጣብ አለ። ሶስት ነጠብጣቧን ስትጫኑ ልክ እንደ ቅድሙ ጽሁፍ ያመጣላችኋል። Save to playlist የሚለውን ትጫናላችሁ። ከዛም በኋላ አሁን box ኡን ነው የምታበሩት። እንግዲህ እንደ ቅድሙ new አይደለም create ያደረጋችሁት፣ ሁለተኛ ነው።
ለሁለተኛ ጊዜ ሲሆን box ኡን ነው የምታበሩት። የቱኛው box ኡን በምስሉ እናንተ አስተውሉ። Watching later የሚለውና ለጀማሪ YouTuber ጠቃሚ መረጃ የሚለው ርዕስ የሰጠሁት እሱ ባዶ ሆኖ box ኡ በግራ በኩል ይመጣል ማለት ነው። እሱን ስታበሩት በሰማያዊ ይበራል። በሰማያዊ ሲበራላችሁ ከታች ደግሞ done የሚል አለ። Done ታረጉታላችሁ። Done ካረጋችሁት ሁለት playlist ሰራን ማለት ነው። እሱን እንግዲህ ግቡና playlist ቦታ ጋር ታገኙታላችሁ። ሁለት playlist ሰራን ማለት ነው። እኔ እንደ ምሳሌ የዩቲዩብ መረጃና ስለ ዩቲዩብ እና ስለ መኮረኒያ አንድ ላይ ደምሬያለሁ። ለእናንተ ምሳሌ ለማሳየት ነው። መብታችሁን የፈለጋችሁትን አንድ ቦታ መደመር መብት ነው እስከምትችሉ ድረስ። ነገር ግን እንደዛ ከሚሆን ግጥም የምትጽፉ ልጆች ወይም ስለ ቁርአን ወይም ደግሞ ክርስቲያኖች ስለ መንፈሳዊ ነገር ከሆነ አንድ ቦታ አድርጉት። ከዛ ደግሞ የምትሰሩት ምግብ ካለ ለብቻ፣ ድራማ ከሆነ የ part 1 part 2 ምናምን ካለው እሱን አንድ ላይ ለብቻ ለብቻ ማለት ነው። ታዲያ ሁሉንም አይደለም አንድ ቦታ የምትደምሩት፣ ነጠል አድርጉት። ልክ እኔ አሁን እንዳሳየዋችሁ ባሳየዋችሁ መሰረት create እያደረጋችሁ ማለት ነው። የኔን እንደ ምሳሌ ገብታችሁ እዩት። ቻናሌ ላይ playlist ላይ ተነጣጥለው ለምግብ ለብቻ፣ ለዩቲዩብ መረጃ ለብቻ ነው የተቀመጡት። እሺ፣ እሱን እንግዲህ ሁለት ከሰራን በኋላ እንዴት አድርገን share እናደርገዋለን? Share የምናደርገው ቀላል ነው። የ share ምልክቷን ስትጫኑ ራሱ የ social media app ኦችን ያመጣላችኋል። የ social media app ኦችን ሲያመጣላችሁ ቀላል ነው ለእናንተ share ማድረግ። ማሳያችሁ ስለ copy link ነው። Copy link እጅግ በጣም አስፈላጊ ነው። Copy link ብዙ ቦታ በቀጣይ ማሳያችሁ ላይ ብዙ ቦታ copy link ስለምንጠቀም አትርሱ። Copy link አሁን አሳያችኋለሁ። እሺ፣ save አረገልን አይደለ? Save ማድረጉን፣ playlist save ማድረጉን እዛው ላይ ከታች በቀይ ያሰመርኩበትን አስተውሉ፣ ይመጣል። በቃ save አረጋችሁ ወደ playlist ስትገቡ ሁለት ቪዲዮ ሰራው፣ playlist create አረኩኝ ማለት ነው። ከዛም በኋላ የ share ምልክቷን ስትጫኑ የሚያመጣላችሁን copy link የሚለውን በምስሉ አስተውሉ። እሱ ጋር ትጫናላችሁ ማለት ነው። እሱ ጋር ስትጫኑ copy link አረገላችሁ በምስሉ። Copy link ካረገ በኋላ ወደ ቴሌግራም ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ሜሴንጀር ሊሆን ይችላል። የፈለጋችሁበት social media ላይ ሄዳችሁ ጣታችሁን ብቻ በመጫን link ኣችሁን ያንን ቪዲዮ የ share ምልክቷን ተጭናችሁ ኮፒ ያደረጋችሁትን ቪዲዮ share ማድረግ ነው copy link ማለት። የቴሌግራም link ሊሆን ይችላል፣ የኢንስታግራም link ሊሆን ይችላል፣ የፌስቡክ link ሊሆን ይችላል። ብቻ copy link የሚለውን ከተጫናችሁ app ኦች ላይ ገብታችሁ፣ የ social media app ኦች ላይ ገብታችሁ እንደዛ ካደረጋችሁ share ማድረግ ቀላል ነው ማለት ነው። እሺ፣ እኔ አሁን በዚህ በ playlist እንዴት አድርጌ share ወደ ቴሌግራም እንደማድረግ አሳያችኋለሁ። በምስሉ አስተውሉ። ምስሉ ላይ እንደምታዩት ወደ ቴሌግራም message ላይ ገባና message type መጻፊያው ላይ ጣቴን እጫናለሁ። ጣቴን ስጫን copy ለማድረግ ማለት ነው፣ copy link ለማድረግ ማለት ዝም ብዬ ጣቴን ስጫን paste ወይም ደግሞ clipboard የሚል ይመጣል። ሁለት ምርጫ ነው የሚያመጣው። አንዳንዴ ደግሞ paste ብቻ ሊሆን ይችላል። አንዳንዴ ደግሞ clipboard ን ብቻ ሊያመጣ ይችላል። Clipboard ከሆነ ወደታች ስታዩ link ኦች አሉ፣ የተለያዩ ጽሁፎች ምናምን ሊኖሩ ይችላሉ። ጽሁፍ ራሱ copy link ማድረግ ይቻላል። ለምሳሌ ረጅም ጽሁፍ ፌስቡክ ላይ ካያችሁ እሱን ብትጫኑት copy link ታደርጉና የራሳችሁ ቻናል ሄዳችሁ ጣታችሁን ብትጫኑ ያን ጽሁፍ እንዳለ ነው የሚያመጣው። ከዛ post ማድረግ ትችላላችሁ። የ copy link ጥቅም ብዙ ነው፣ እንዳትረሱት። ከዛን clipboard ካላመጣ paste ከሆነ ያመጣው paste የምትለዋን ትጫናላችሁ። Paste የምትለዋን ስትጫኑ በምስሉ እንዳለው ወደ ራሱ link ኡን ያመጣዋል ማለት ነው። Link ኡን ሲያመጣው message ላይ send ትሉታላችሁ። Send ስትሉት ወደ ቴሌግራም ላካችሁ ማለት ነው። ያንን ቻናል ያንን ቪዲዮ ላካችሁት ማለት ነው። እሺ፣ እንግዲህ ደግሞ ቴሌግራም ላይ ልግባና ደግሞ የቴሌግራም link ኤ ፌስቡክ ላይ ላስቀምጥና ላሳያችሁ። እሺ፣ ተከታተሉ። በምስል ፌስቡክ ላይ ገባሁኝ። እንደ ቀደሙ ጣቴን ተጫንኩኝ። መጻፊያው ጋር ፌስቡክ እንድጽፉ የሚያመጣላችሁ አለ አይደለም? What is on your mind የሚለው ጋር እሱ ጋር ጣታችሁን ተጫኑ። ስትጫኑ ቅድም copy link ያደረጋችሁትን አስቡት። ቴሌግራም ላይ ልኬዋለሁኝ። በድጋሚ ደግሞ ፌስቡክ ላይ ሄድኩና ጣቴን እጫናለሁ። እንዳ ቀድሞ paste የሚል ጽሁፍ ይመጣል። Paste የሚለውን ስጫን ያ link ፌስቡክ ላይ ገባ ማለት ነው። ከዛ ከላይ ያለችውን የ post ምልክት post የምትለዋን ስትጫኗት ፌስቡክ ላይ share አረኩት ማለት ነው። የምኑን?
የቴሌግራም link ኤን ማለት ነው። ከፈለኩ የቅድም የዩቲዩብ link ኡን ማስቀመጥ እችላለሁ ፌስቡክ ላይ። እኔ እንደ ምሳሌ ማሳያችሁ ቴሌግራማችሁን join እንዲያደርጉ የፌስቡክ ጓደኞቻችሁ ወይም ደግሞ ከኢንስታግራም ላይ የኢንስታግራም link copy link በማድረግ ባሳያችሁ መሰረት ፌስቡክ ላይ ሄዳችሁ copy paste ብታደርጉት ያን የኢንስታግራም account ለፌስቡክ ጓደኞቻችሁ ተጭነው እንዲያዩት share አደረጋችሁ ማለት ነው። ብዙ ጥቅም ያለው አትርሱ፣ copy link የሚለው ማለት ነው። እሺ፣ ፌስቡክ ላይ ለቀኩትኝ። እኔ እንግዲህ share post አደረኩትኝ። ያው እንደ ምሳሌ እኔ post አላደረኩም፣ only me አድርጌ ቆልፌዋለሁ ለእናንተ ለምሳሌ ለቪዲዮ ስለሆነ ማለት ነው። እሺ፣ ላኩኝ ማለት ነው። እዚህ ጋር እንግዲህ የቴሌግራም link ኤንም ላኩኝ ወደ ፌስቡክ። በዚህ መሰረት ለ playlist የዛሬው ትምህርት በዚህ ያበቃል። በቀጣይ ደግሞ ስለ about ነው ማሳያችሁ። About ማለት ዩቲዩብ ላይ የኔ ቻናል ላይ home፣ video፣ playlist፣ community እንደገና ምን አለ? About አለ። About ምንድን ነው? About ላይ ምንድን ነው የሚጻፈው? እስኪ በሰማያዊ ማለት ነው። About ላይ ግቡና በሰማያዊ የኔን የፌስቡክ የሚል ጽሁፍና ኢንስታግራም የሚል ተጫኑት። ስትጫኑት የኔ account የፌስቡክ account ላይ ነው የሚወስዳችሁ። የኢንስታግራም account ላይ ነው የሚወስዳችሁ። እናንተስ የእናንተን የ social media እስከ አምስት ይቻላል። አምስት የ social media ኢንስታግራም፣ ፌስቡክ፣ ሌላም ነው ተጠቀሙት። የምትፈልጉትን link እዛ ጋር እንዴት አድርጋችሁ እንደምታስገቡ አሳያችኋለሁ። በሰማያዊ እስካልመጣ ድረስ link ብታስቀምጡ እዛ ጋር አይከፍትም። በሰማያዊ እንዴት እንደሚመጣ እኔ በሌላ ትምህርት ይዤላችሁ ቀርባለሁኝ። ከዛ በፊት ስለማቀናበርበት app ብዙ ልጆች እየጠበቃችሁኝ ስለሆነ ቀጣዩ ቪዲዮ እንደዛ ነው የሚሆነው። ለዛሬ ያለው ትምህርት በዚህ ይበቃል። ትወዱታላችሁ ብዬ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት እናንተም ለምትወዱት ሰው share አድርጉ። በዚህ ቪዲዮ ይጠቀማል የምትሉት፣ የምታከብሩት፣ የምትወዱት ጓደኛ ካላችሁ በተለያዩ social media ላይ share በማድረግ ጓደኞቻችሁን መጥቀም ትችላላችሁ። ግዴታ community ዩቲዩብ community ላይ ብቻ አይደለም share የሚደረገው፣ በኢንስታግራም፣ በሜሴንጀር፣ በተለያዩ social media ላይ የተዋወቃችኋቸው YouTuber የሆኑ ጓደኞቻችሁን ማገዝ አለባችሁ። እኛ ወደኛ ከተባባልን አብረን እናድጋለን። የቴሌግራም link ኤን ለምትፈልጉ description ላይ ያለላችሁ፣ description ላይ የተለያዩ link ኦችን ማስቀመጥ ትችላላችሁ። አሁንም ስለ copy link እንዳትረሱ። በቀጣይ አብረን እናያለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።